ሰላም፣ እንዴት ናችሁ? ይሄ እንግዲህ IFAS 18 ነው። የምትከታተሉኝ ሰዎች እንደምታውቁት 17ቱን ከሰራው በኋላ ይሄንን ነገር ስናየው እንግዲህ እዚህ ጋር ቁሜ የኢትዮጵያ ችግር የመርህ አልባ የስልጣን ሽሚያ ነው ለማለት ቪዲዮ IFAS ኡን እዚህ ጋር ቁሜ እንግዲህ ብርሃነ መስቀል በምርመራ ወቅት ለደርግ ኃላፊዎች የሰጠውን፣ ለደርግ የምርመራ ሰዎች የሰጠውን ቃል እንደ ማሳያ አድርጌ ለማቅረብ በማሰብ እሱ ጋር ሄጄ እንግዲህ እሱ ላይ የተወሰኑ ቪዲዮዎችን ሰርቼ እሱ establish አድርጌ ተመልሻለሁ። እና ከመቀጠሌ በፊት ግን ይሄንን ማለት እንግዲህ እንደምታዩት አሁን እዚህ ጋር ያለው ነገር የሚለው ምንድን ነው? የኢትዮጵያን አሁን ኢኮኖሚ ሲታይ እነሱ አሁን ወደዚህ ያመጣቸው ምንድን ነው? የኢትዮጵያ ኢኮኖሚ አንደኛ ከውስጥ ራሱ ከጊዜ ወደ ጊዜ ማለት እድገት አለ ኢትዮጵያ ውስጥ፣ ግን እድገቱ ጤናማ ሊሆን አልቻለም። እድገቱ ጤናማ ሊሆን አልቻለም ነው። ሁለተኛ እድገቱ ጤናማ መሆኑ አይደለም። ጤናማ ስንል ምን ማለታችን ነው? እንግዲህ ሁሉንም ያካተተ፣ የህብረተሰብን ተጠቃሚነት ያረጋገጠ፣ የዋጋ ግሽበትን የተቆጣጠረ፣ ደግሞ በተስፋ ሰጪ የሆነ እድገት፣ ስራ አጥነትን የሚቀይር፣ የሰዎችን ህይወት የሚቀይር ማለት የሚያሻሽል፣ የኢኮኖሚው መዋቅር የሚያዘምን ወዘተ ወዘተ አይነት እድገት አልሆን አለ ነው። እድገት አለ፣ 30 ምናምን ዓመቱ ነው እንግዲህ፣ እድገት አለ፣ ጥሩ እድገት የሚባል እና GDP per capita ውም ያድጋል፣ double አድርጓል ወይም ከዚያ በላይ የኢትዮጵያ ማለት ነው። ነገር ግን እድገቱ መዋቅራዊ ለውጥ አያመጣ፣ መሰረታዊ የሚባል የሰዎች ህይወት መሻሻል አያስከትል ወዘተ ወዘተ፣ እነዚህ አይነት መዋቅራዊ ችግሮች አሉበት በውስጡ። በውስጡ ብቻ አይደለም ግን ችግር ያለበት፣ ከሌላው የአፍሪካ ሀገርም ጋር ሲነጻጸር ማለት አይ ይሄ የመላው አፍሪካ ችግር ነው ብለን የምናልፈው አይደለም። Like አሁን ለምሳሌ ከግብርና አንጻር ቢታይ ሌላው የአፍሪካ ሀገር፣ ከግብርና አንጻር ሲታይ ሌላው የአፍሪካ ሀገር ግብርናው በኢኮኖሚ ላይ ያለው ተጽዕኖ ዝቅተኛ ሲሆን የኢትዮጵያ ግን በጣም ከፍተኛ ነው። ወደ አምራች መስክ ስንመጣ የኢትዮጵያ በጣም ዝቅተኛ ሲሆን የሌላው የአፍሪካ የ Sub-Sahara፣ ከሰሃራ በታች ያሉት የአፍሪካ ሀገሮች ራሳቸው የተሻለ የ manufacturing እንትን አላቸው። ኢንዱስትሪ ላይ ስንመጣ ትልቁን ድርሻ የሚወስደው manufacturing ን ስናይ የኢትዮጵያ manufacturing ማለት ከታች ካለበት ተነስቶ ተተኩሷል። የሌሎቹ ግን ተረጋግቷል። አሁን እንደዚህ መሆኑ የራሱ ችግር አለው ስላለው ነው። በአንጻራዊነት ግን በኢትዮጵያ እንደዚህ አይነት ከፍተኛ የ construction መመንደግ ቢኖርም ነገር ግን ምንድነው ስሙ ከተሜነትን ስታዩት፣ ይቅርታ፣ ከተሜነትን ስታዩት፣ ከከተሜነት አንጻር ስታዩት የኢትዮጵያ ከተሜነት እዚህ ጋር ነው ማለት 22% ነው አድጎ አድጎ የደረሰው። የሌሎቹ የአፍሪካ ሀገሮች ግን ከ40 ጀምሮ 45 ምናምን ደርሰዋል ነው። ከውጭ የምናስገባውንም ስታዩት የሌሎቹ በአንጻራዊነት ይህ ነው like ነው ቋሚ ነው። የእኛ ግን የሆነ ቦታ ላይ ከፍተኛ ቦታ ጀምሮ አሁን እያሽቆለቆለ ነው። Export ንም ከ GDP ው አንጻር ሲታይ የሆነ ጊዜ እዚህ ጋር ደርሶ ነበር ቢባልም ወርዶ ወርዶ አሁን እዚህ ጋር ደርሷል። የሌሎቹ ሀገራት ግን almost stable ነው። ማለት የሌሎቹ ሀገራት ስንል እነዚህ ሌሎች የሆኑ የሰለጠኑ የሩቅ ሀገራት ሆነው አይደለም። ነገር ግን እዚሁ ጎረቤቶቻችን ያሉ ወይም እንደኛው ጥቁሮች የሆኑ የ Sub-Sahara አፍሪካ ሀገሮች፣ ከሳሃራ በታች ያሉ አፍሪካ ሀገሮች ተጨባጭ ሁኔታ ነው። እና ኢኮኖሚያችን አንደኛ እድገት ያስመዘግባል፣ ግን እድገቱ እንዳልኳችሁ መዋቅራዊ ለውጥ አያመጣ፣ ከተሜነት አይጨምር፣ የግብርናውን ተጽዕኖ አይጨምር፣ አይቀንስ፣ የ industrial እንትኑን አያስፋፋ፣ የንግድ ሚዛን አያስተካክል ወዘተ። እንደዚህ አይነት እድገት ያለው like ነው። እድገት አለ፣ ግን እድገቱ መልካም ተብሎ በጎ ተጽዕኖ የሚፈጥር አይደለም። Of course like ነው የተወሰነ እንትን ይኖረዋል። ነገር ግን ማለት መመዘኛዎች ስላሉ በእነዚያ መመዘኛዎች ሲመዘን የህዝብን ተጠቃሚነት ያረጋገጠ አይደለም ነው። ከሌላ ሀገሮች ጋር ደግሞ ሲነጻጸር ስታዩት እንደዚህ መዋቅሩ የተበላሸ ነው እና እንግዲህ what's ለዚህ እንግዲህ ምክንያቱ ምንድን ነው ነው አሁን ጥያቄው፣ ትልቁ ጥያቄ ማለት ነው። What's the reason for this? እኔ እንግዲህ ለዚህ ያመጣሁት መልስ ያው መጽሐፍ ስለጻፍኩኝ ህገ ክራሲ የሚል መጽሐፍ ጽፌያለሁ ብያችኋለሁ። Argument ኡ ማለት ምንም እንኳን ህገ ክራሲ በዚህ መልኩ ባያስቀምጠው ነገር ግን ዞሮ ዞሮ እዛው ጋር ነው የሚወስደኝ ነው ማለት በተለያየ መልኩ፣ በተለየ መልኩ ማለት ነው። እና ምንድን ነው ስትሉ መርህ አልባ የስልጣን ሽሚያ ያስከተለው ማህበራዊ ቀውስ ሆኖ ነው ያገኘሁት ማለት ነው። የኢትዮጵያን ችግር መርህ አልባ የሆነ የስልጣን ሽሚያ ያስከተለው የማህበራዊ ኢኮኖሚ ቀውስ ነው ያገኘሁት። So እንግዲህ ምክንያቱም አሁን እንዳልኳችሁ ኢትዮጵያ ውስጥ like ነው ከተመለከታችሁት ኢትዮጵያ ውስጥ የግብርናው ድርሻ 32.5 በላይ ነው በኢኮኖሚው ላይ ማለት ነው። ሌሎች ሀገሮች በጣም ዝቅተኛ ነው፣ ቢበዛ 20 ማለት ነው። እንግዲህ የአፍሪካ ሀገሮች፣ ሌሎች ሀገሮች አሜሪካ ምናምን ብንሄድ 1 ነጥብ 2 ነጥብ ምናምን ነው፣ 1 2%፣ 1.5፣ ነጥብ 8 ምናምን percent ነው። በአፍሪካ እንኳን ከ Sub-Sahara ማለት እንግዲህ ወረድ ወዳሉት ሀገሮች ስንመጣ 20 ነው በአብዛኛው አማካኛቸው። የእኛ ሲወርድ ነው 32.5፣ ካልሆነ ይጨምራል። ከተሜነት እንግዲህ በሌሎቹ ማለት በሌላው ዓለም ከፍተኛው ላይ ነው፣ በጣም ዝቅተኛ ህዝብ ነው ገጠር ውስጥ የሚኖረው። እኛ ሀገር 22 percent ኡ ነው ከተሜ ያለው፣ 78 percent ኡ ገጠር ነው የሚኖረው። ከአምራች መስክ ስናየው አምራች መስኩ ወይም manufacturing ኡ በኢኮኖሚው ላይ ያለው ተጽዕኖ 4.2 ነው። ግብርናው ግን 32.5 ነው ቢያንስ ነው የምላችሁ። መገለባበጥ ነው የነበረባቸው። እንዲህ አይነት ችግር አለ። Construction industry በሚባለው መስክ ውስጥ 95 percent ኡን ድርሻ የሚወስደው ግንባታ ነው። 95% የሚሆነውን percent የሚወስደው። ያ ማለት ምን ማለት ነው? እንግዲህ ኢንዱስትሪ ስንል ኢንዱስትሪ ውስጥ ማዕድን ቁፋሮ አለ፣ አምራች ስራዎች አሉ ማለት ነው። ማዕድን ቁፋሮው 1.2% ምናምን ላይ እንደዛ አይነት ነገር፣ ማምረት 4.2፣ 95 percent ኡን የሚወስደው ግንባታ ነው። Which is ማለት ግንባታ አያስፈልግም አይደለም። ነገር ግን ከኢኮኖሚው አንጻር ተጽዕኖ መሆን የነበረበት ማለት የሆነ ተመጣጣኝ መሆን ነበረባቸው ነው። ቢያንስ ገብቷችኋል። አሁን ለምሳሌ የማምረት ሂደቱ ይህን ያህል ይሰራል፣ የግንባታ ሂደቱ ይህን ያህል percent አለው፣ ማዕድን ቁፋሮ ወዘተ ወዘተ ደግሞ እንደዚህ አይነት percent አላቸው ተብሎ የሆነ መመጣጠን ነበረበት። አሁን ግን 95 percent ኡን የሚወስደው ግንባታ ነው። ከዚህ የተነሳ ኢኮኖሚው በጣም informal የሆኑ ወይንም ደግሞ ኢመደበኛ የሆኑ ብዙ መስኮች ስላሉት፣ ኢኮኖሚው ብዙ ኢመደበኛ የሆኑ መስኮች ስላሉት መንግስት ከሀገሪቱ ውስጥ ከሚደረገው የኢኮኖሚ እንቅስቃሴ ግብር መሰብሰብ አይችልም። ማለት የሚሰበስበው ግብር ከመቶ 7.5ቱን ነው። ያንን ሲያደርግ ደግሞ መንግስት እንግዲህ ቀጣይነት ያለው፣ ይሄ ቀጣይነት ያለው የሚለው ቃል በጣም ይሰመርበትና ቀጣይነት ያለው እድገት በሀገር ደረጃ ለማምጣት እና ከውጭ ተደጋፊነት ላይ ራስን ነፃ ለማውጣት መንግስት ገቢው ማደግ አለበት። በሌሎች አፍሪካ ሀገሮች እንደሆነው ቢያንስ 13%፣ 14%፣ 15% መምጣት አለበት ከኢኮኖሚ የሚሰበስበው ማለት ነው። ነገር ግን አሁን ያለው እሱም እንግዲህ 7.5 double count የሚባል ነገር ተጠቅመው ነው፣ ማለት ለክልሎች የሚያከፋፍሉትን በጀት የክልሎቹም ገቢ ነው ብለው እሱን ደምረውበት ነው። ቀንሰው ከራሳቸው ቀንሰው ለክልል ያከፋፈሉትን፣ ከፌዴራል መንግስት ቀንሰው ለክልል ያከፋፈሉትን እሱ የክልሎች ገቢ ነው ብለው የተቀነሰውን ሳይቀንሱ እንደገና ይደምሩበታል እና double count አድርገው ነው እንጂ 6.8 ነው። እኔ እንዲያውም ስሰራ ወደ 5 ነው ገደማ ነው የመጣው። እና እነዚህ ችግሮች የስልጣን ማለት ለዚህ መዋቅራዊ ብልሽት ምክንያቱ መርህ አልባ የስልጣን ፍለጋ ነው በሀገራችን ብዬ ነው ያሰብኩት። እና በዘመናዊም ሆነ በጥንታዊ የኢትዮጵያ ታሪክ ይሄ ይታያል። ለምሳሌ ዘመነ መሳፍንት ላይ ብትሄዱ ምናሴ የሚባለው እንግዲህ ገላውዲዮስን የተካውን ሰው በሱ ዘመን የነበረውን ግጭት ምናምን ማንሳት ትችላላችሁ። በጎንደር የነበረውን የዘመነ መሳፍንት ታሪክ ማየት ትችላላችሁ። ሶስቱ ነገስታት አፄ ምኒልክ፣ አፄ ዮሐንስ እና አፄ ቴዎድሮስ መካከል የነበረውን የስልጣን ፍትጊያ ማሰብ ትችላላችሁ። በጠቅላላ የስልጣን ፍትጊያ ማለት ነው ታሪካችን። እሱም ብቻ ሳይሆን ራሱ በአንድ ቤት ውስጥ ራሱ አሁን ለምሳሌ ታውቃላችሁ እንግዲህ በእኛ ሀገር ወህኒ የሚባለው ራሱ የተጀመረው የነገስታቱ ልጆች በስልጣን እንዳይጣሉ ብሎ like ነው ወራሹን እዚህ አስቀርተው የቀሩትን ወስደው እዛ አምባ ላይ ስለሚያስቀምጧቸው ነው። ድርሰት ሁሉ ተሰርቷል። ፈረንጆች እንግሊዞች የሰሩት ሁሉ ድርሰት አለ። ያንን የነዛ ማለት እንግዲህ ስልጣን ተጋሪ ሆነው ደም እንዳያፋስሱ ታስረው፣ almost ታስረው ማለት ትችላላችሁ። እና በጣም የሚያሳዝን አስቀያሚ ማለት fiction ልቦለድ ተጽፎበታል የ18ኛ ክፍለ ዘመን ምናምን። እና ሀገራችንን define የሚያደርግ ነገር ነው ነው የምላችሁ ከጥንትም የነበረ ነው። ዘመናዊ ላይም ስንመጣ ታውቃላችሁ አሁን ለምሳሌ አፄ ምኒልክ የሚተኩት ሰው ነው ያጡት። ልጅ አልነበራቸውም፣ ወንድ ልጅ አልነበራቸውም። ስለዚህ ልጅ ኢያሱ ጋር ሄዱ። ልጅ ኢያሱና በአፄ ኃይለሥላሴ መካከል የነበረው ግብግብ፣ ውጣ ውረድ፣ ግጭት በጦርነት ነው የተፈታው አይደለም። አፄ ኃይለሥላሴ ከስልጣን የወረዱት በምንድን ነው? በኩዴታ ነው፣ በደርግ ኩዴታ ነው። ደርግ ውስጥም እንግዲህ የነበረውን ነገር አይተነዋል። ማለት በተለይ ደግሞ ከአብዮቱ ከመጣ በኋላ የነበረውን ግጭት እንግዲህ በብርሃነ መስቀል ውይይት አይተነዋል። ኢህአዴግ ወደ ስልጣን የመጣው እንዴት ነው? በትጥቅ ትግል አሸንፎ በመግባት ነው። ስለዚህ መርህ አልባ የስልጣን ግጭት በሀገራችን፣ መርህ አልባ የሆነ የስልጣን ሽሚያ ያ ማለት ፖለቲካውን አቃውሶታል። ፖለቲካውን ማቃወስ ብቻ ሳይሆን ኢኮኖሚውን አሁን ቅድም ለገለጽነው አይነት ነገር አጋልጦታል ነው። ስለዚህ መፍትሄው ምንድን ነው ነው ማለት የሆነ quick fix አሁን ለምሳሌ እንትንን አስተካክለው ምናምን ምንድን ነው፣ አሁን ለምሳሌ የ IFS ን ስታዩት ምንድን ነው፣ ቫታችሁ 15 ስለነበር 17.5 አርጉት፣ እንትንን tax አርጉት፣ ወዘተ ወዘተ፣ compliance ኡን አስተካክሉ፣ structural problem አለባችሁ ወዘተ ብለው ነው የሚያነሱት። ነገር ግን እነዛን ነገሮች የስልጣን ችግሩን ሳትፈታው እኔ ትፈተዋለህ ብዬ አላስብም። ምክንያቱም ፖለቲካ ካልተፈታ የኢኮኖሚ ችግር ይፈታል ብዬ ለማሰብ ትንሽ ይከብደኛል። ስለዚህ ምን ያስፈልጋል ለኢትዮጵያ ከተባለ ከኢኮኖሚያችን ይህንን ከመሰለ ከሰሃራ በታች ካሉ አፍሪካ ሀገሮች አንጻር እንኳን ሲታይ ከፍተኛ ጉድለት አለበት ከሚባል የኢኮኖሚ ቀውስ እንዲወጣ ከተፈለገ አስማሚ የስልጣን ምንድነው ጣን ነው ያልኳት edit መደረግ ነበረባት። አስማሚ የስልጣን ማለት እንደዚህ ላርግና እንደ ድሮ እንደ typist ኦቹ የስልጣን ክፍፍል ቀመር ያስፈልጋል። እና እንግዲህ ዘመናዊ ፖለቲካ ከኋላ ቀር ፖለቲካ የሚለየው ማለት አሁን ለምሳሌ ዘመናዊ ከደርግ ጀምሮ የነበረውን ብናየው ከፖለቲካው አንጻር ነው የምላችሁ። በአንጻራዊነት የስልጣንን ጥያቄ በአስተማማኝ ይመልሳለሁ ነው ማለት የስልጣን ጥያቄ ይነሳል። በቃ አሁን አንድ መስማማት ያለብን ነገር ምን መሰላችሁ? ሰዎች ስልጣን ይጠይቃሉ። ስልጣን ይጠይቃሉ። አትጠይቁ ማለት አይቻልም። ወይንም መጠየቁንም መኮንን አይቻልም። ወይንም ሰዎች ስልጣን ስለጠየቁ የስልጣን ጥመኞች ናችሁ፣ ባለጌ ናችሁ ብሎ መኮንንም አይቻልም። ምክንያቱም like ነው ሰዋዊ ዝንባሌ ነው፣ ተፈጥሯዊ ነገር ነው። Fight ልናደርገው የምንችለው ነገር አይደለም። ዋናው ዋናው ነገር ምንድን ነው? ይህንን ጥያቄ በአግባቡ እንዴት ነው የምንመልሰው የሚለው ነገር ነው የሚመስለኝ እኔ። እሱን መመለስ አለብን እንጂ ሰው ስልጣን ስለጠየቀ የስልጣን ጥመኝነት ነው፣ ልምድ የለህም፣ አንተ እንደዚህ ነህ፣ በዚህ አልመጣህም፣ በዚህ አልገባህም ብሎ የሰዎችን የስልጣን ambition ማጣጣል።
ሀገር አያረጋም። ሀገር ካላረጋ ደግሞ ኢኮኖሚ አይፈጥርም ነው። ስለዚህ ሳይንሳዊ በሆነ መልኩ የሰዎች የስልጣን ጥያቄ ስልጣን የሚያነሳ ሰው የስልጣን ጥያቄ የሚያነሳ ሰው ያን ጥያቄውን እንዴት እንደሚያስመልስ ማወቅ አለበት። And ስልጣን ሲባል ደግሞም እንደ ሀገር like ነው መረዳት አለብን። ምን ማለት ነው ስልጣን ማለት? ስልጣን ማለት እንደፈለጉ መሆንም ማለት አይደለም። ገብቷችኋል? Like ነው ቤተ መንግስት ገብቻለሁ ብለህ የፈለግከውን የማድረግ ስልጣን ማንም ሰው የለውም። መንግስትም ሊኖረው አይችልም። ስለዚህ መሰረታዊ የሆነ የስልጣን አረዳድ ያስፈልገናል የሚል እምነት አለኝ። What's like ነው what's power, what's authority፣ ለምንድን ነው ስልጣን የሚያዘው የሚሉትን ነገሮች መረዳትና አንደኛ እንደ ፖለቲከኛ እንደ ሀገር በሀገር ውስጥ እንዳሉ ሰዎች የፖለቲካ ስልጣን ምንነት መረዳት አለብን። ፈላጭ ቆራጭነት አይደለም። የፈለጉትን ማድረግ መቻል አይደለም ማለት ነው። ማስነሳት ይችላሉ፣ ማስቆም ይችላሉ ምናምን እሱ እንትን ላይ ነው። እንዲህ አይነት ስልጣን የለም። ገብቷችኋል? አምባገነኖች ራሳቸው እንዲህ አይነት ስልጣን የላቸውም። ስለዚህ እንደ ሀገር እንደ ህዝብ ስልጣን ምንድን ነው የሚለውን ነገር እኛም understand like ነው to begin with እኔ ይመስለኛል። ምክንያቱም እንደፈለጉ አዛዥና ናዛዥነት አይደለም ስልጣን። ገብቷችኋል? Like የወታደር አዛዥ ልትሆኑ ትችላላችሁ። ወታደሩ ባገለገላችሁት ቁጥር ነው ለእናንተ የሚታዘዛችሁ። የሚገርመው ነገር ማለት like the nature of authority is እንደፈለጋችሁ ቁጭ ብድግ የምታደርጉት ሰው፣ ሀገር፣ ከተማ፣ ህዝብ የለም። ይሄንን ማወቅ አለብን። ስልጣን የብዝሃን ነው፣ የጋራ ስምምነት ውጤት ነው። ጉልበተኛ እንኳን ለመሆን ነው የምላችሁ፣ አምባገነን እንኳን ለመሆን የብዝሃን ድጋፍ ያስፈልጋል። ያንን ድጋፍ በምንድን ነው የሚባለው? በንግግራችሁ አሳምናችሁ ሊሆን ይችላል፣ በአገልግሎታችሁ አሳምናችሁ ሊሆን ይችላል፣ ወዘተ ወዘተ ብላችሁ ነው እንጂ እንደው ይሄ እንደፈለገ የሚባል ስልጣን እውነቴን ነው የምላችሁ፣ ይሄ እውነቴን ነው የምላችሁ ማለት መሀል ላስመሰልኩት፣ ግን እንደፈለጋችሁ የምታደርጉበት ስልጣን የለም። እንደዛ አይነት የስልጣን ግንዛቤ ካለም እኔ ሲመስለኝ ተግባራዊውን ተጨባጩን ሁኔታ ያለማወቅ ውጤት ነው። ማለት አሁን በዓለማችን ላይ እንግዲህ አምባገነን የሚባሉ መሪዎች የቻይናው ሺጂንፒንግ ናቸው አንዱ፣ የ North ኮሪያው ነው። የ North ኮሪያው ማን ነው? ኪም ኢል ሱንግ ነው። የራሻው ፑቲን ነው። የኪዩባ እንግዲህ አሁን ማን ነው? I don't know like ነው ማን እንዳለ። ነገር ግን እዛ ውስጥ ራሱ ማለት ስልጣን የጋራ ነው፣ በእንትን ካልተሰጠ ማለት ነው። ለምሳሌ ካልተሾማችሁ ሌላ የሚከላከላችሁ ከሌላ ጀርባ ሰው ከሌለ ማለት ነው። ስለዚህ collectively እንደ ሀገር understand ማድረግ ያለብን ስልጣን የሚፈልግ ሰው በሙሉ ኢትዮጵያ ውስጥ ስልጣን እንደፈለጉ ማድረጊያ መንገድ እንዳልሆነ ነው። ስልጣን ስራ መስሪያ አቅም ነው። ስለዚህ አንዱ fundamentally understand መደረግ ያለበት፣ የኢትዮጵያ ፖለቲከኞችም understand ማድረግ ያለባቸው ስልጣን ሲፈልጉ የስልጣንን ምንነት ነው የሚል እምነት አለኝ። Anyway እሱ ሌላ ጉዳይ ነው። እንግዲህ ብሔራዊ ዴሞክራሲያዊ አብዮት በሚለው ውስጥ ማለት ብሔራዊ ዴሞክራሲያዊ አብዮት የሚለውን ያመጣሁት ለምንድን ነው? ለምሳሌ በኢትዮጵያ ውስጥ አብዮት በሚባለው ጊዜ እና በኋላም ደግሞ በኢህአዴጉ ጊዜ ብዙ ነገሮች የተከናወኑትና ችግር የፈጠሩት የተሰሩትም ያልተሰሩትም የሆኑት ነገሮች በሙሉ ብሔራዊ ዴሞክራሲያዊ አብዮት በስልጣን ላይ ባለው አንዳንድ ምንድን ነው የሚባለው noise ገብቶ ሀሳቤን በታተነውና ምን ለማለት እንደ ከዚህኛው slide ወደዚህኛው slide ስሻገር ፍሰቱን break አረኩት። እና እንደ ሀገር እንግዲህ ማለት የስልጣን ችግር የቆየ ማለት በነገራችን ላይ የየትም ሀገር ችግር ነው። አሁን የእኛን ልዩ የሚያደርገው ምን መሰላችሁ? ብዙ ዓመት አብረን ኖረናል። ብዙ ዓመት ሲባል ከሌሎች ህዝቦች በላይ ነው። 2000 ዓመት ምናምን አብረን የኖርን ህዝቦች ነን። ግን ሁነኛ የሆነ የስልጣን ቀመር ግን መፍጠር አልቻሉም። ማለት የስልጣን ቀመር፣ የስልጣን ክፍፍል፣ ስልጣን እንዴት ነው የሚከፋፈለው የሚለውን ነገር መመለስ አልቻልንም በትክክል። ያም ብቻ ሳይሆን እኔ እንደምረዳው ካልተሳሳትኩኝ የስልጣን understanding ኣችንም ትክክል አይመስለኝም። ትክክል አይመስለኝም ማለት የፖለቲከኞቻችንን ስታዩቸው እንትን አለ በቃ like ነው በቃላቸው ሰው ቁጭ ብድግ ምናምን እንዲል፣ እነሱ ያሉት ነገር መሬት ጠብ የማይል እንደዚህ እንደዚህ ምናምን አይደለም ነው። ከዛ አይመጣም ስልጣን። እኔ ይገርማችኋል ማለት የሌባ አለቃ እንኳን ስልጣንን attain የሚያደርገው በሌላ መንገድ ነው። እና fundamental የሆነ የስልጣን misunderstanding አለ። ስለዚህ ማለት ፈላጭ ቆራጭ ከሆንን ካልሆንን ስልጣን ያልያዝን የሚመስላቸው ሰዎች አሉ። ማለት ሁሉንም ነገር በእነሱ ፍቃድና ካልገባና ካልወጣ ስልጣን ያላቸው የማይመስላቸው ሰዎች አሉ። እና ያ misunderstanding ነው። እንደዚህ አይነት ነገር አይቻልም፣ ይከብዳል። እንኳን ሀገርን አይደለም ቤተሰብን እንደዛ ማስተዳደር ይከብዳል። እንደዛ ማስተዳደር ይከብዳል። እና የስልጣን understanding ኣችንን ማስተካከል አለብን። ከዛ ግን የስልጣን ቀመር በተለይ ማለት እንግዲህ የስልጣን understanding ኡን አንድ ሰው ማስተካከል ያለበት ለራሱ ሲል ነው። ምክንያቱም አጓጉል ስልጣን መፈለግ አጓጉል ቦታ ስለሚያደርስ ማለት ነው። Like ነው personal ይሆናል። ራሳችሁን ትጎዳላችሁ፣ ቤተሰብ ትጎዳላችሁ፣ ወዘተ ወዘተ። ከሀገር አንፃር ግን ስናየው ዋናው ነገር ምንድን ነው? በሀገር ደረጃ ስልጣንን የምናከፋፍልበትን መንገድ ቀመር ሊኖረን ይገባል። Scientific የሆነ፣ ሳይንሳዊ የሆነ። እንግዲህ ዘመነ መሳፍንቱ ይሄ ማለት ነው የንግስናው ዘመን narrative፣ የመንግስት narrative ስዩመ እግዚአብሔር ነኝ ምናምን ምናምን ስለሚል ያ እንግዲህ ያለፈ ነው፣ በጣም ያለፈ ነው። ወደዛ ተመልሰን ልንሄድም አንችልም ማለት አይሆንም። ገብቷችኋል? ስለዚህ ከደርግ ተነስተን እስከ ኢህአዴግ በሆነው ጊዜ ባለው ጊዜ፣ ከደርግ ተነስተን እስካሁን ባለው ጊዜ እንምጣና በዚህ ውስጥ የስልጣንን ጉዳይ እንዴት handle አደረግነው የሚለውን ነገር አይተን እኔ ይሻላል ብዬ የምለውን ነገር ነግሬያችሁ ልጨርስ እንግዲህ በዚህ ቪዲዮ ከቻልኩ ማለት ነው። ብሔራዊ ዴሞክራሲያዊ አብዮት ምንድን ነው? ይሄ ብሔራዊ ዴሞክራሲያዊ አብዮት ያመጣሁበት ምክንያት ምንድን ነው? ብርሃነ መስቀል ማለት አሁን ለምሳሌ የደርግ ዘመን ታሪክ ካነበባችሁ በሁላችንም አእምሮ ውስጥ ተቀርቅሮ የቀረና እኔን ለምሳሌ እንደ ዜጋ እንደ ሰው የቱ ጋር እንደማደርገው ጠፋኝ። እኔን ለምሳሌ እንደ ዜጋ እንደ ሰው የፈጠረብኝ ማለት የነበረኝ ዝም ብሎ like ነው ዝም ብሎ መረዳት ምን ነበረ? የሆነ ደርግ የሚባል እጅግ ተራ የሆኑ ሰዎች፣ ሆዳም የሆኑ ሰዎች፣ ምንም እውቀት የሌላቸው፣ ምንም ችሎታ የሌላቸው ሰዎች በአጋጣሚ እምነት በጥሰው፣ እምነት አፍርሰው፣ ሀገር ጠብቁ ሲባሉ ሀገር የመጠበቅ ኃላፊነታቸውን ትተው፣ ስልጣን ተናጥቀውና ስልጣን ይዘው ብዙ ሰዎች ጨፍጭፈውና ጨርሰው ከነሱ የሚሻሉ ብዙ ወጣቶችንም እንደዚሁ አጥፍተው ጨርሰው እንደሄዱ ነው ለእኔ የነበረኝ መረዳት። ስለዚህ የደርግን 17 ዓመት እኔ ሳስበው ደርግ የሚባሉ የደርግ ማለት ደርግ በሚባሉ የሆነ አጋጣሚ እድል በሰጣቸው መሀይምና ግን like ነው ወታደር ደህንነት ምናምን ማዘዝ በሚችሉ ሰዎች የኢትዮጵያ ታሪክ የጨለመበት ነው የሚል ነው የኔ መረዳት የነበረው እውነት ለመናገር። ጊዜ እየሄደና ግን መጽሐፎችን እያነበባችሁ፣ ታሪኮችን እያወቃችሁ፣ እንደዚህ አይነት ነው like ነው ጥራት ያላቸው መረጃዎችን እያገኛችሁ ስትሄዱ እውነተኛው የዘመኑ መገለጫ ምንድን ነው? የደርግ ዘመን መገለጫ እንግዲህ በኋላ ወደ ኢህአዴጉ እንመጣለን፣ ወደዚህኛው እንመጣለን፣ ወደ ብልጽግና ማለት ነው። መገለጫው ምንድን ነው ስትሉ ደርግ አውሬ ስለሆነ አይደለም፣ ማለት መንግስት ነው። ኮሚኒስት ስለሆነ ሊፈረድበት ይችላል። እንደ አስተዳዳሪ ግን ማለት ርዕዮቱ ምንም ይሁን ምን እንደ አስተዳዳሪ ግን ስታዩት መንግስት ነው የሆነው እንጂ ደርግ አውሬ፣ ነፍሰ በላ፣ የሰው ደም የጠጣ፣ ሰው የጨረሰ አይደለም። የሆነው ምንድን ነው? መርህ አልባ ነው። የደርግ ዘመን መገለጫው ምን ሆነ መሰላችሁ? መርህ አልባ የስልጣን ሽሚያ የተደረገበት ዘመን ነው የሆነው። መርህ አልባ ማለት ስልጣን እንዳልኳችሁ ሰዎች ስልጣን መጠየቃቸውን አያቆሙም። በተለያየ መልኩና በተለያየ ምክንያት የፖለቲካ ስልጣን ሰዎች እንደ ግለሰብም፣ ማህበረሰቦችም እንደ ማህበረሰብ፣ ህዝብም እንደ ህዝብ የፖለቲካ ስልጣን ይጠይቃል። የደርግ ዘመንን define የሚያደርገው ምንድን ነው ካላችሁኝ፣ እኔ እንደተረዳሁት አሁን መርህ አልባ የስልጣን ሽሚያ ነው። በዚህ ውስጥ መንግስት አይወቀስም። መንግስት የሚወቀሰው ይህንን የስልጣን ሽሚያ የሚያዳኝበት ሳይንሳዊ የሆነ የበሰለ ርዕዮት ባለመኖሩ ነው የሚወቀሰው እንጂ በወቅቱ በነበረው መርህ፣ ወቅቱ የነበረው መርህ ምንድን ነው? ብሔራዊ ዴሞክራሲያዊ አብዮት የሚባል መርህ ነው። በዚህ ብሔራዊ ዴሞክራሲያዊ አብዮት በሚባለው መርህ ምንም እንኳን ፍቱን የስልጣን ክፍፍል መፍትሄ ባይሆንም ወይም በአንጻራዊነት አለ ሊባል የሚችለው የስልጣን ክፍፍል ቀመር ባይሆንም ነገር ግን በአንጻራዊነት ስልጣን ያከፋፍል ነበር። ስለዚህ በዚህ በብሔራዊ ዴሞክራሲያዊ አብዮት መዋቅር ውስጥ የተደረገው የስልጣን ሽሚያ ደርግን ትክክለኛ የሚያደርገው እንጂ ደርግን ነብሰ በላ፣ ፋሽስት፣ መጥፎ የሚያደርገው አይደለም። ይልቁንም ማለት በዚህ ዴሞክራሲያዊ like ነው እናምንበታለን ባሉት በዚህ ርዕዮት ውስጥ ሁሉም ነው የምላችሁ የወቅቱ የፖለቲካ ስልጣን ኃይላት በሙሉ ለስልጣን ባረጉት ማለት መርህ አልባ ትግል ራሳቸውንም ቤተሰባቸውንም ወዘተ ወዘተ የጎዱበት ሁኔታ ሆኖ ነው የምታገኙት። እና ስለዚህ አንድ redefine ማድረግ አለብን፣ ማለት ከታሪካችን መማር ካለብን እኔ የሚመስለኝ of course ታሪክ ምንድነው እንግዲህ ውበት እንደተመልካቹ ነው እንደሚባለው ታሪክንም እንደተመልካቹ ልታዩት ትችላላችሁ። ግን I believe እኔ like ነው common truth አለ ብዬ አምናለሁ። Like ነው የሆነ መሰረታዊ በሆኑት ነገሮች ላይ መሰረታዊ መግባባት ሊኖረን ይችላል። እና ያንን ካልተረዳንና በደርግ ዘመን የነበረው ነገር really picture ኡ ይሄ ነው፣ እውነታው ይሄ ነው ብለን ካልተረዳነው ምን መሰላችሁ፣ አሁን ደርግ ተጠልቷል። ደርግ የተጠላው ለምንድን ነው? በራሱ like ነው አንድ ሰው እንዳሉት በቃ አይችልም፣ አቅም በማጣት ነው፣ በተለይ ሀገር ከመምራት አንጻር በኋላ ላይ ማለት ነው። እና ደግሞ ኮሚኒስት ከመሆኑና ኮሚኒዝም ከመውደቁ ጋር ተያይዞ like ነው። ነገር ግን ኢህአፓም ኮሚኒስት ነው፣ መኢሶንም ኮሚኒስት ነው፣ ኢጫትም ኮሚኒስት ነው፣ ወዝሊግም ኮሚኒስት ነው፣ ማሊሬድም ኮሚኒስት ነው፣ አብዮታዊ ሰደድም ኮሚኒስት ነው፣ ህወሓት ኢህአዴግም ኮሚኒስት ነው፣ ሻዕቢያም ኮሚኒስት ነው። ስለዚህ መጠላት ካለባቸው በኮሚኒስትነታቸው ሁሉም ናቸው መጠላት ያለባቸው በሶሻሊስት ወይ በኮሚኒስትነታቸው እና ከስልጣን like ነው። ስለዚህ አእምሮዬን እኔ አድሼዋለሁ። Like ነው my mind is renewed with the fact that መወቀስ ያለበት የሀገራችን የስልጣን ክፍፍል መርህ ነው እንጂ ደርግ አይደለም ባጭሩ ማለት ነው። ስለዚህ ብሔራዊ ዴሞክራሲያዊ አብዮት ምንድን ነው? እኔ እንግዲህ ብሔራዊ ዴሞክራሲ like ነው ChatGPT ን ራሱ ራሴን እስካሁን የማውቀውን እውቀት ተጠራጥሬ ChatGPT ን ስጠይቅ ነበር። Like ነው የኔ understanding ልክ አይደለም ወይ? ብሔራዊ ዴሞክራሲያዊ አብዮት ምንድን ነው ካላችሁ ባጭሩ ማለት ነው check ም አድርጌው እኔ understand ማድረገው ነው ብሔራዊ ዴሞክራሲያዊ አብዮት። ምክንያቱም ብሔራዊ ዴሞክራሲያዊ አብዮትን ከተረዱ እንዴት እንደዚህ አይነት ነገር ውስጥ ይገባሉ የሚል ጥያቄ ስለነበረኝ ማለት ነው። ምናልባት እኔ like ነው ሌላ text ሊኖረው ይችላል፣ ሌላ መመሪያ ሊኖረው ይችላል፣ ሌላ version ሊኖረው ይችላል የሚል ስጋት አደረብኝ። ምክንያቱም የሚያነሷቸው አንዳንድ ነገሮች ስላሉ maybe እንደዛ ላይሆን ይችላል። ግን እኔ ሳየው እኔ የማውቀውና አሁን የምነግራችሁ ነው ማለት ነው። እና ብሔራዊ ዴሞክራሲያዊ አብዮት ምንድን ነው ላብራራላችሁ አጠር አድርጌ ማለት ነው። እንግዲህ መስመር የምለው ምንድን ነው? Like ነው high የሆነ theoretical guideline ነው ማለት ይሄንን አትንካ የሚባል፣ ማለት በሁሉ ነገር ላይ መከራከር እንችላለን፣ መጣላት እንችላለን፣ መጋጨት እንችላለን። እነዚህን ነገሮች ግን ልናፈርሳቸው አንችልም የሚል፣ እንደ ሀገር ልጅ፣ እንደ ዜጋ ወዘተ፣ እንደ ማንም ብቻ እንደ define እንደምታደርጉት አብሮ የሚያሰራን ነገር ምንድን ነው ወይንም like ነው የጋራ ጥላችን ምንድን ነው የሚለው ነገር ነው ማለት ነው መስመር የሚባለው። Like ስለዚህ ጥላ ብለን እናስበው ነገር እና like እንዲህ አይነት ጥላ ካለ መስመር የሚባለው ነገር የጋራ ጥላ ነው። እና ከብሔራዊ ዴሞክራሲያዊ አብዮት አንጻር መስመር የሚባለው ምንድን ነው? Like ነው እንዘርዝራቸው። Like ትንሽ ካሰብኩት ስዘጋጅ ካሰብኩት በላይ ጸፋ ይላል፣ ግን እንዘርዝራቸው። አንደኛው እንግዲህ በራሱ በ text ኡ ራሱ ማለት የሚሏቸው ምንድን ነው? ሶሻሊስት ናቸው። ሶሻሊስት ናቸው ማለት ምን ማለት ነው? ለማህበረሰብ የሚበጀው የማህበራዊ ኢኮኖሚ በተለይ የኢኮኖሚ መዋቅር አደረጃጀት ትልልቅ አምራች የሆኑ ድርጅቶች በመንግስት በህብረተሰብ ቁጥጥር ስር state like ነው በ society ው owned መሆን አለባቸው። ስለዚህ ባለሀብት እኔ ነኝ ያለ በጣም ከባድ ባለሀብት መኖር የለበትም። ማለት ሶሻሊዝም የራሱ እንግዲህ like ነው የመደብ ትግል ይካሄዳል በቡርዧና በሰራተኛው መካከል። ሰራተኛው ቡርዧን ይገለብጠዋል፣ ያጠፋዋል። ከዛ በኋላ አሁን ሶሻሊዝም እንዲሰራ ምን አይነት assumption ያስፈልጋል መሰላችሁ? ካፒታሊዝም መኖር አለበት። በአጭሩ የእነሱን ራሱ ማደል ተከትዬ ልሂድ እንጂ ነገሩ ይወሳሰባል። ማለት ሶሻሊስት ናቸው ማለት አንድ ማህበረሰብ ካፒታሊዝም የሚባለው የእድገት ደረጃ ላይ ከደረሰ በኋላ በዛ ካፒታሊስት ማህበረሰብ ውስጥ ሶሻሊስታዊ አብዮት ተካሂዶ ያ ማህበረሰብ ወደ ሶሻሊዝም ይሸጋገራል ብለው የሚያምኑ ናቸው። ሶሻሊስት ናቸው ማለት በአጭሩ ማለት። ሶሻሊስት ቢሆኑም ግን ሁሉም ማህበረሰብ ካፒታሊዝም ላይ አልደረሰም። ሁሉም ማህበረሰብ ካፒታሊዝም ላይ ስላልደረሰ ጥያቄው ምንድን ነው? እንግዲህ ማርክሲስት ከሆናችሁ ካፒታሊዝም ላይ ከደረሰ አንድ ማህበረሰብ ካፒታሊዝም ላይ ሲደርስ የሰራተኛ አብዮት ተደርጎ ወደ ሶሻሊዝም ይገባል። ካፒታሊዝም ላይ ያልደረሱና ካፒታሊዝም ላይ ላይደርሱም ሊችሉ like ነው ገና ብዙ ጊዜ የሚፈጅባቸው የተለያዩ ማህበረሰቦች አሉ። ስለ እነሱ ምን ትላላችሁ ሲባል ነው እንግዲህ አሁን የብሔራዊ ዴሞክራሲያዊ አብዮት እሳቤ የሚመጣው ማለት ነው። ብሔራዊ ዴሞክራሲያዊ አብዮት ምን ይላል? ማለት ልሂቃን ወይንም እንግዲህ በእንግሊዝኛው intelligentsia ው ማህበረሰቡን ካለበት የኋላ ቀር ማህበረሰብ፣ ምንም አይነት ኋላ ቀርነት ሊሆን ይችላል። ማለት ራቁቱን የሚሮጥ ኋላ ቀርነትም ሊሆን ይችላል። ገብቷችኋል? እንደ ኢትዮጵያ አይነት feudalistic የሆነ ኋላ ቀርነት ሊሆን ይችላል። ወይንም እንደ ኢትዮጵያ አይነት ደግሞ ትንሽም like ነው burgeoning የሆነች ገና እየጀመረች ያለች ትንንሽ እዚህም እዛም የምትል ካፒታሊዝም ያለበት ሊሆን ይችላል። በአጠቃላይ ግን ቅድመ ካፒታሊስት ማለት ከአብዛኛው ሰው ከተማ የማይኖርበት፣ ሰፊው የህብረተሰብ ክፍል የኢንዱስትሪ፣ የባንክ፣ የምናምን የምናምን ሰራተኛ ያልሆነበት፣ ይልቁንም ከፍተኛው የህብረተሰብ ክፍል ወይ ገጠር የሆነበት፣ ገበሬ የሆነበት፣ ፊውዳል ስርዓት ያለበት ወዘተ ወዘተ ማህበር በሚሆንበት ጊዜ ልሂቃኑ ይሄንን ማህበረሰብ ካለበት ማህበረሰባዊ እስራት በጣጥሶ አውጥቶ ወደ ካፒታሊዝም ያሸጋግረዋል የሚል። ስለዚህ ልሂቃኑ ስራው ሌሎች በተፈጥሯዊ በታሪካዊ መልክ organic በሆነ መልኩ ሄደው build ያደረጉትን የካፒታሊዝም ስርዓት መገንባት ነው እሳቤው ማለት ነው። ስለዚህ ያንን ለመገንባት አሁን ለምሳሌ ጸረ ኢምፔሪያሊዝም ይላል። ጸረ ኢምፔሪያሊዝም የሚለው ለምንድን ነው? ቀኝ ከተገዛችሁ፣ ቀኝ የተገዛ ማህበረሰብ ቀኝ ገዢው ሊጨቁን ነው የሚፈልገው አይደለም። አሁን እንበልና ኬንያ በእንትን ስር ነበሩ አይደለም፣ በእንግሊዝ ስር ወይ የሆነ የ African country ብታመጡት ወይም ሌላ በአብዛኛው ቀኝ የተገዛው በሆነ የራሳቸው ባልሆነ የውጭ አስተዳደር ስር የነበሩ ናቸው። ስለዚህ ይሄ ብሔራዊ ዴሞክራሲያዊ አብዮት የሚባለው ምን ይላል? ይሄንን ጸረ like ነው ህዝቡን አሁን ለምሳሌ እንደዚህ አይነት ነገር ካገኘ ዓለም አቀፍ ነው by the way፣ ይህን ያወጣው ኮሚንተርን ነው፣ Communist International ነው። ስለዚህ ሄዶ ያን ህዝብ አነቃቅቶ፣ አደራጅቶ፣ ትጥቅ ሰጥቶ፣ አዋግቶ ምን ብሎ ነፃነት ያሳውጃል ማለት ነው። ጸረ colonialism፣ ቀኝ ግዛት እንዳላይ ነው የሚለው ማለት ነው። ስለዚህ አንዱ መገለጫው ይሄ ነው፣ እንዲህ like ነው። ስለዚህ ቀኝ ግዛትን ያስወግድለታል ከማ ላይ ይሄ አሁን ኋላ ቀር ሆኖ በቃ like ነው እንዴት እንደሚያደርጋቸው አይታችኋል። ቀኝ ገዢዎቹ እግር ማሳጠብ፣ ተሸክመው ሳንሳ ውሰደኝ፣ እንትን ሲያጠፉ እጃቸውን መቁረጥ፣ መከለል፣ ብዙ በደል ነው የሚፈጥሩት፣ አይታችኋል። ስለዚህ ጸረ ኢምፔሪያሊስት ሆኖ ይሄ ማህበረሰብ አሁን ለምሳሌ segregated ሆኖ እዛ ጋር ተቀምጦ ወደ ከተማ እንዳትገባ እየተባለ፣ እንትን በዚህ ቋንቋ እንዳታወራ እየተባለ ምናምን እያለ፣ መሬቱን እየተነጠቀ ምን እያለ ካፒታሊስት ሊሆን አይችልም። ስርዓታዊ ችግር አለበት። ስለዚህ ሊቃኑ ጸረ ኢምፔሪያሊስት ይሆንና ኢምፔሪያሊዝምን ያስወግድለታል። ጸረ ፊውዳሊዝምም ይሆናል። Feudalist ደግሞ ሲሆን ከውጭ የሚመጣ አይደለም። የፊውዳሉ ስርዓት እዚሁ ያለ ነው ማለት ከህዝቡ ጋር አብሮ የሚኖር ነው። ነገር ግን ገዢ መደብ ይሆናል፣ መሪ አይደለም። ገዢ መደብ ይሆንና ለምሳሌ ጭሰኛና ራሱን ሰውን ራሱ በሰውነቱ ሳይሆን የሚቀበለው ጭሰኛና ባላባት ብሎ ይከፋፍለዋል። ለጭሰኛው መብት አይሰጥም። መምረጥ መመረጥ አይፈቅድም። ምናምን ምናምን አይልም። ስለዚህ ጸረ ፊውዳሊዝምም ይሆናል ማለት ነው ይሄ ሊቁ። ስለዚህ ይሄንን ማህበራዊ የተበላሸ ማህበራዊ ግንኙነት በአብዮት በጣጥሶ ጥሎ እኩልነትን ለማወጅ ነው ማለት እኩልነትን ለማወጅ ነው። ከዛ የሚያነሳው ደግሞ እንደገና ደግሞ የሚያነሳው ጸረ ቢሮክራሲያዊ ካፒታሊዝም ነው። ቢሮክራሲያዊ ካፒታሊዝም የመንግስትን የቢሮክራሲ መዋቅሮች ተጠቅሞ ራስን ማበልጸግ ነው። ስለዚህ ይሄ ሙሰኛ ባለስልጣን እንደዚህ ላይ ነው ይስሉታል ምናምን ሙሰኛ ባለስልጣን ሆኖ ይሄ ሙሰኛው ባለስልጣን በቃ ሰው የሚያስቸግር ማለት ነው። ውሳኔ አይወስን፣ document ይደብቃል፣ በዚህ በኩል ያደርጋል፣ ግብር ስጡኝ፣ ጉቦ ስጡኝ፣ ስራውን በትክክል አይሰራም ማለት ነው። እንትንም መዋቅርም bureaucratic የሆነ ቢኖርም chain ስላለው ምናምን ስላለው አይነካም ምናምን አይልም። ይሄንን አንስቶ ይጥላል ማለት ነው። ስለዚህ ይሄን ይጥልና አይታችኋል። አሁን ሀሳቡን አንድም ማህበረሰብ በተለይ ኋላ ቀር የሆነውን ማህበረሰብ አቀንጭረው የራሱ የሆነ capitalist environment እንዳይፈጥር የሚያደርጉትን ነገር ከላዩ ላይ ማንሳት ነው። በምን?
በቃ ደም አፋሳሽ በሆነ ትግል ነው ነው የሚሉት እነሱ። በለው ማለት በቃ በጦርነት አሁን ኢምፔሪያሊስት ከሆነ አታስቀምጠው፣ እንትኑን ባቡሩን አፈንዳበት፣ እንትኑን በለው፣ እንደዚህ በለው ምናምን ብለው በትግል ማለት ነው። ፊውዳሉንም እረፍት ንሳው፣ እንዳይ እንትን እንዳይል፣ እንዳይቀመጥ፣ እንዳይረጋጋ ምናምን አድርገህ ህዝቡ chain እንትን ሰንሰለቱን እንዲበጥስ አድርገው ነው። ህዝቡ እንደዛ አድርጎ ከተነሳ በኋላ አሁን ይሄን ነው እንግዲህ የሶሻሊስት የነሱ አሁን ለምሳሌ የሶሻሊስት አብዮት በእንትን ውስጥ ቢሆን ኖሮ፣ ከዚህ ከሶሻሊዝም ወደ ካፒታሊዝም ቢሆን ሰራተኛው ነው ይሄንን አመፅ ራሱ የሚያነሳው። ገብቷችኋል? ማለት ምንድን ነው አሁን የሰራተኛው ካፒታሊዝምን የሚኮንኑት ስህተት ነው እንጂ ካፒታሊስት ስርዓት ባለበትና በተገነባበት ሰራተኛው እየደኸየ እየደኸየ ነው የሚሄደው። ባለሀብቱ ግን እየበለጸገ እየበለጸገ ነው የሚሄደው። መጨረሻ ላይ ሰራተኛው ደህይቶ ደህይቶ በቃ መቋቋም የማይችለው ነገር ላይ ሲደርስ ሆ ብሎ ይነሳል ነው። እና ደግሞ በጣም የተደራጀ፣ በአብዛኛው አሁን የኢንዱስትሪ ሰራተኛ የምናምኑ ሰራተኛ የበሰለ፣ የነቃ፣ ቶሎ ስታደራጁት በአንድ የሚደራጅ፣ ሀሳብ የሚገባው፣ participate የሚያደርግ ምናምን ምናምን ስለሆነ እሱ ትንሽ ለኮስ ስታደርጉት ተነስቶ ካፒታሊዝምን ይንደዋል ነው። በዚህኛው ግን እንግዲህ ካፒታል እንትኑ ሰራተኛው የለም ማለት ቢኖርም በጣም minuscule ነው። ትንንሽ ትንንሽ ነው ያለው በየማህበረሰቡ ውስጥ ማለት ነው፣ ዘመናዊ ኢኮኖሚ ውስጥ የሚሰራ። ስለዚህ የተለያየ አደረጃጀት መፍጠር አለብህ ይሄንን ለማሳካት። ይሄን ምኑን ጸረ ኢምፔሪያሊስት ለምሳሌ አሁን ጸረ ኢምፔሪያሊዝም ኢትዮጵያ ውስጥ አይሰራም። ምክንያቱም የውጭ ተጽዕኖ የለብንም፣ እኛው ራሳችን ነን ያለነው። ኢትዮጵያ ውስጥ ጸረ ፊውዳሊዝም ይሰራል፣ ጸረ ቢሮክራቲክ ካፒታሊዝም ይሰራል። ኢምፔሪያሊዝም መጥቶ እግር እንዳይረግጥና international አሁን ደግሞ ሌላው ምንድን ነው? ይሄ ጸረ ኢምፔሪያሊዝም ካፒታሊዝም የመጨረሻው ደረጃ ላይ ሲደርስ የሚሉት ማለት ነው። እንደ ሌኒን ማለት ነው። ካፒታሊዝም የመጨረሻው ደረጃ ላይ ሲደርስ የሚያመርተው ምርት ለሀገሩ ገበያ ራሱ አልበቃ ስለሚለው ወደ ሌላ ሀገር ኤክስፖርት ማድረግ ይጀምራል። ስለዚህ መጥቶ እዚህ ሀገር አሁን ለምሳሌ company ይከፍታል ምናምን ይላል፣ ያስፋፋል ማለት ነው። ስለዚህ አሁን ኢትዮጵያ ውስጥ የውጭ ድርጅቶች መጥተው invest እንዳያደርጉ ከልክላቸው ነው። ለምንድን ነው ከልክላቸው ሀሳቤው? እሱ አሁን ይወሳሰባል። እዚህ ጋር እንዴት ማስገባው አላውቅም፣ ግን መጥተው invest እንዳያደርጉ ከልክላቸው። ለምን አሁን ወደ እንትን ይመጣል ነው normal ከሆነ አሁን ገብቷቸዋል። አሁን የሚወድቅና የሚሸነፍበትም ራሱ አሁን ኮሚኒዝም ሄዶ ሄዶ መጨረሻ ላይ አሁን የምታያቸው አንዳንድ ነገሮች እኮ ጥሩ ናቸው። ለምሳሌ ጸረ ኮሎኒያሊዝም መሆኑ ጥሩ አይደለም? ጥሩ ነው እኮ። ጸረ ፊውዳሊዝም መሆኑም ጥሩ ነው፣ ትክክል ነው። ጸረ ቢሮክራሲያዊ ካፒታል፣ ጸረ ሙስና መሆኑም ትክክል ነው። ግን ብሔራዊ ዴሞክራሲያዊ አብዮት ራሱ ሄዶ ሄዶ ወይንም ደግሞ የሶሻሊስት ፖለቲካ ሄዶ ሄዶ ራሱ የሚወድቅበት ምክንያት ምንድን ነው? ለምሳሌ በጸረ ኢምፔሪያሊዝም ስም ገበያ ጠል ነው። ገብቷችኋል? ገበያ ጠል ነው፣ ሀብታም ጠል ነው፣ ወዘተ ወዘተ። Explain ማድረግ አይችልም፣ አይረዳቸውም። እነዚህ ማለት ካፒታሊዝም የሚፈጠረው በብዝበዛ ነው ብቻ ነው ብሎ ስለሚያስብ ያ ባለ ሀብት መጥቶ እዚህ invest ካረገ ሰርቶ ሊያሰራ አይደለም ነው፣ ጉልበት ሊበዘብዝ ነው፣ የተፈጥሮ ሀብት ሊሰርቅ ነው፣ ሀብት ሊያሙጠሙጥ ነው ምናምን ነው እንጂ ተጠቅሜ ልጥቀም ብሎ የጋራ ተጠቃሚነት እሳቤ የለውም ብሎ ስለሚያስብ ያን ይከለክላል። Ultimately ግን ሄዶ ይወድቃል። ምክንያቱም ኢምፔሪያሊዝም ማለት ቅኝ ግዛትና በቅኝ ግዛት የተስፋፉ ድርጅቶች ህገወጥ ቢሆኑም እና ድምር ውጤታቸው ማህበራዊ ድህነት ቢሆንም normal የሆኑ በህግ ስር የተከለሉ ንጹህ የንግድ እንቅስቃሴዎች ግን ነጋዴውንም ሸማቹንም ነጋዴው የሚቀጥረውንም ሰው የሚጠቅም ነው እንጂ የሚጎዳ አይደለም። እና like ነው ሄዶ ሄዶ ብሔራዊ ዴሞክራሲያዊ አብዮት ወይንም የሶሻሊስት አብዮት ሄዶ ሄዶ የሚወድቀው እዛ ጋር ነው። አሁን አንዱ ነው የምላችሁ። ስለዚህ በኢትዮጵያ ለምሳሌ ሊከለከል የሚችለው ምንድን ነው? ከውጭ ድርጅቶች ጋር አብሬ አልሰራም የሚለውን ነገር ነው። ዋናው ግን እነዚህን ነገሮች ይላል ማለት ነው። እነዚህን ነገሮች ሲል እንግዲህ እነዚህ ነገሮች ካለ በኋላ በሌላ አማርኛ ምንድን ነው? አንድን ህዝብ ኋላ ቀር እንዲሆን፣ ቀንበር ስር እንዲቀመጥ አስረው ያስቀመጡትን ታላላቅ የሆኑ ህዝቡ ራሱ በራሱ ሊያሸንፋቸው የማይችላቸውን ቅኝ ግዛትን፣ ፊውዳሊዝምን፣ የሙስና መረብን በአብዮት ይበጣጥሳል እና እነዚህን ሰዎች ያነሳል ማለት ነው። ስርዓት ናቸው ነው፣ ስርዓታዊ ቀንበሮች ስለሆኑ በሰላማዊ መንገድ ሊፈቱ አይችሉም ብሎ ያስባል። በቃ የመደብ ጠብ ነው፣ አንሳቸው ነው። አብዮት አድርገህ ታግለህ ምናምን ብለህ እነዚህ ነገሮች ገልብጠህ ጣል። ግን እነሱን ነገሮች አንስተህ ስለጣልክ ተነስቶ ህዝቡ በአንድ ጊዜ ወደ ካፒታሊዝም ስርዓት ውስጥ ይመጣል ወይ? አይመጣም። ለምን? እንትን ነው ዓላማ ኖሮት፣ ገብቷችኋል። ተቀስቅሶ ተነሳስቶ ዓላማ ተሰጥቶት ለዓላማ መስራት አለበት። ችግሩን ማወቅ አለበት። ምን እንደሚላይ ነው essentially ምን መቀስቀስ አለበት። ስለዚህ ለመቀስቀስ እንዴት አድርገህ ነው የምትቀሰቀሰው? በአደረጃጀት ነው የምትቀሰቀሰው ነው። ስለዚህ እንዴት አድርገህ ታደራጀዋለህ? ወታደር ብለህ ታደራጀዋለህ። ወታደሩን በወታደር ታደራጀዋለህ። ወዛደሩን በወዛደር ታደራጀዋለህ። ሰራተኛውን በሰራተኛ ታደራጀዋለህ። ሴቶችን በሴቶችነት ታደራጃለህ። ወጣቶችን በወጣትነት ታደራጃለህ። ምክንያቱም ገበሬዎችን በገበሬነት ታደራጃለህ። ምክንያቱም ብዙ ኢኮኖሚያዊና ማህበራዊና ፖለቲካዊ ጥያቄ አላቸው። ማለት ለምሳሌ ገበሬ ማንቃት አለብህ፣ ማደራጀት አለብህ፣ ኃላፊነት መስጠት አለብህ፣ ስራ መስጠት አለብህ፣ ድርሻ መስጠት አለብህ፣ መቆጣጠር አለብህ። ወደምትፈልገው መስመር ልታመጣው ነው። ይህን ገበሬ ልታደርገው የምትፈልገው ምንድን ነው? ተወዳዳሪ፣ በዓለም ላይ አንደኛ አምራች ገበሬ ነው። እና የኢትዮጵያ ገበሬ የሚያመርተው ምርት ከአሜሪካ መብለጥ አለበት ነው። ለምሳሌ አሁን ቻይና ራሻዎቹ ከእንትን በልጠናል ነው፣ ከአሜሪካ በልጠናል የራሻ ገበሬ እንደሚሉት ማለት ነው። ገበሬውን አምጥተህ አንደኛ አምራች ማድረግ አለብህ። ወታደሩም ጥያቄውን ብሶቱን ሁሉንም መልሰህ ራሱን የአብዮት ጠባቂ እንዲያደርግ፣ ሀገሩን እንዲወድ ወዘተ ወዘተ፣ ውስጡ ያሉበትን ለምሳሌ ባለጌ ባለስልጣናት ካሉ፣ ይህ ነው like ነው የእድገት ጥያቄ ካለበት፣ የደሞዝ ጥያቄ ምናምን ካለበት እሱን ትመልስለታለህ ተደራጅተህ ማለት ነው። ስለዚህ የተለያዩ ማህበሮች like ነው በማህበረሰብ ጥያቄ ዙሪያ ላይ የተለያዩ ማህበሮችን አዋቅረህ እነዚህ ማህበሮች ስራቸው እዛ የህብረተሰብ ክፍል ውስጥ ገብተው ጥያቄ እሱን መስለው ጥያቄውን ተረድተው ሀሳቡን ተረድተው ከእሱ ጋር understand አድርገው ያንን ጥያቄ አብዮታዊ በሆነ መልኩ እንዲመልሱለት ነው። አብዮታዊ በሆነ መልኩ ማለት ፍትሐዊነት ባለበት፣ እኩልነት ባለበት፣ የጋራ ተጠቃሚነትን ታሳቢ ባደረገ ወዘተ ጭቆናን በአጠቃላይ ማስወገድ ነው እሳቤ። ስለዚህ ለገበሬው እንደዛ ትላለህ፣ ለወታደሩ እንደዛ ትላለህ፣ ለወዛደሩ እንደዛ ትላለህ፣ ለሰራተኛው፣ ለሴቶቹ፣ ለወጣቱ፣ ለሁሉም የህብረተሰብ ክፍል ይህንን ታደርጋለህ። እነዚህን ይህን ታደርጋለህ ማለት ግን ማን ነው አሁን ለምሳሌ ለገበሬው የገበሬውን ጥያቄ represent ሊያደርግለት የሚችለው? ገበሬው ራሱ intellectual አይደለም፣ intelligentsia ይፈልጋል ማለት ነው። የገበሬው ነገር ግድ የሚለው የገበሬ ሶቪየት ማለት ቢወከልም ነገር ግን እንዴት ልበላችሁ፣ አሁን ለምሳሌ ሁሉ ሰው ፍርድ ቤት ሄዶ መከራከር አይችልም። Like ነው የፈለክ የተማርክ ብትሆን ራሱ ፍርድ ቤት መሄድ ካለብህ ጠበቃ ያስፈልጋል። ልክ እንደዛው ፖለቲከኛው የእሱን ጥያቄ ሊመልስለት ለሱ ብሎ መደራጀት አለበት ነው። ስለዚህ በየእንትኑ ተደራጅቶ ያን ጥያቄ ይዞት ይመጣል ማለት ነው። ስለዚህ አሁን ያልተያዘ የህብረተሰብ ክፍል አታገኙም። ገበሬው እዛ ውስጥ አለ። ለምሳሌ አሁን የደርጉን ብትወስዱት እንደሚመስለው ማለት ነው፣ እኔ እንደተረዳሁት፣ እኔ ሳስበው እንደሚመስለው የእንትን ድርጅት ካቋቋመ በኋላ፣ የህዝብ ድርጅት የሚባለውን ካቋቋመ በኋላ፣ በብሔራዊ ዴሞክራሲያዊ አብዮት መሰረት ዴሞክራሲያዊ መብቶች ታውጀዋል ብሎ የህዝብ ድርጅት ውስጥ አባል የሆኑት ድርጅቶች እነማን ናቸው? ወዝሊግ አለ፣ ኢጫት አለ፣ ጭአ ነው መሰለኝ፣ አት አለ፣ ማልሬድ አለ፣ ኤፍ ማን ነው ስሙ ሜኤሶን አለ። ከዛ ላይ የደርጉ ደግሞ ሰደድ አለ ማለት ነው። አሁን እነዚህ ምንድን ናቸው ብላችሁ ካያችኋቸው ሰደድ እንግዲህ በኋላ ላይ ተበሻሸቁበት እንጂ የወታደሩ ነው like ነው like actually ደርጉ ራሱ የወታደር ሶቪየት ነው መሆን የነበረበት እሳቤው፣ የወታደሮቹ ወኪል ነው ብለን እንውሰደው። ይሄንን ምንም እንኳን ደርግ ባይመቸውም ማለት ነው። ይሄ ደርጉ ነው ማለት ነው። ደርጉ ከወታደሮቹ ተመርጠው የመጡ ምርጥ መኮንኖች ናቸው ከነስማቸው ማለት like ነው። ምርጥ መኮንኖች ናቸው። የወታደሩን፣ የአየር ኃይሉን፣ የመከላከያ ምንድን ነው የሜካናይዝዱን፣ የእግረኛውን፣ የምኑን እንዲወክሉ ከእያንዳንዱ division፣ ከአራት division ነው የነበረው ነው አይደለም? በዛ ሰዓት ከአራቱ division እንግዲህ 30 30 ሰው ነው የመጣው። ከዛ division ውስጥ እንግዲህ በብርጌድ በምን በሻምበል በምናምን ብለው ተከፋፍለው ነው ሁለት ሁለት ሰው ነው ምናምን ሶስት ሰው አድርገው እንግዲህ 30 ነው ብቻ በእያንዳንዱ division ሀሳቡ ምንም እንኳን ተሟልቶ ባይመጣ። ስለዚህ የወታደሩ ወኪል ነው እሳቤው። ወዝሊግ እሳቤው ነው በትክክል ከተሰራበት ኖሮ እንደ ብሔራዊ ዴሞክራሲያዊ አብዮት የወዛደር ወዛደር ማን ነው? አሁን ለምሳሌ አስቸጋሪ ነው። ወዛደር ስንል ሰራተኛና ወዛደር ልዩነቱ ምንድን ነው ምናምን የሚል ጥያቄ ያስነሳል። ግን ወዛደሩን ሰራተኛውም ሊሆን ይችላል። ግን ወዛደሩ ለምሳሌ ቀን ሰራተኛው ሊሆን ይችላል። ወይንም ደግሞ በፋብሪካ የሚሰራው የፋብሪካ ሰራተኛ ሊሆን ይችላል። ወዘተ ወዘተ የተለያየ አይነት ማለት white collar አሁን በአማርኛ እንዴት ነው የሚሉት? ፕሳ ምናምን ብሎ ያከፋፍሉታል። አሁን ለምሳሌ ሰራተኛ የቢሮ ሰራተኛና non ቢሮ፣ አሁን ለምሳሌ ሹፌር አለ፣ ጥበቃ አለ፣ ጠቅላላ አገልግሎት አለ ምናምን ደረጃ አውጥተው ይለያዩታል። Anyway የሆነ ነገር አድርጋችሁ መለያየት አለባችሁ። ግን ወዝሊግ ሀሳቡ የወዛደር ሊግ ነኝ ነው የሚለው። ወዛደር ግን ማን ነው? It's a question። ግን ዝም ብለን እኛ ለዚህ purpose የጥበብ ሙያተኛ ምናምን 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 ብለን እንያቸው። ኢጫት የኢትዮጵያ ጭቁን አብዮታውያን ትግል ነው ምናምን ነው። በዋናነት ግን የታሰበው የጭቁን ብሔሮችን ጥያቄ represent እንዲያደርግ ነው እንደሚመስለኝ ማለት ነው። ጭቁን በኢትዮጵያ ውስጥ ማንነትን መሰረት ያደረገ የቋንቋን፣ የባህልን፣ የአለባበስን፣ የሃይማኖትን ወዘተ መሰረት ያደረገ ጭቆና የተጋለጡ ሰዎች፣ ይሄ ከማንነት ጋር የተያያዘ ጭቆና፣ ማንነት የሚለው ነገር ራሱ በጣም ሰፊ ቦልቃቃ ቃል ነው። አሁን እንግዲህ እንትኑን ታዩታላችሁ እንዴት ነገሩ አሁን ወዛደር ራሱ ማን ነው ወዛደር ብለን ስንወዛገብ ልንል ገብቷችኋል። ጭቁን ማን ነው ማለት ጭቁን በማንነቱ የተጨቆነ ማንነት ራሱ ማን ነው? ስለዚህ በሃይማኖቱ የተጨቆነው፣ በነገድ የተጨቆነው፣ በምናምን የተጨቆነው እዚህ ውስጥ ይመጣል ማለት ነው። እንግዲህ ይሄ Marxist Leninist revolutionary ድርጅት ነው ማልሬድ። ይሄ እንግዲህ ጠቅላላ የልሂቃኑ ነው የሚመስለው እንደኔ like ነው። Successful ጥሩ የሆነ መረጃ ማግኘት ቢያስቸግርም ማሊሬድ ታውቃላችሁ፣ አሁን ሰው ያድጋል። አሁን ለምሳሌ አንድ ሰው ሲሰለጥን ከብሔር ጥያቄ ይወጣል ታውቃላችሁ። የሆነ ከሃይማኖት ጥያቄ ምናምን ይወጣል። የሆነ ነፃ ሰው ነው የሚሆነው እና ተራማጅ የሚባለው like ነው ገብቷችኋል። የሆነ theoretical ምናምን ነው የሚሆነው እንጂ ቋንቋዬ ሰፈሬ ምናምን ከሰፈር ምናምን ወጥቷል ማለት ነው። እና ማሊሬድ እና ሜሶን ይመሳሰሉብኛል በተወሰነ ደረጃ ማለት ነው። ማለት ሊቃን ናቸው። ስለዚህ የብሔር ጥያቄ አያራምዱ ማለት አሁን ለምሳሌ ይሄ like ነው የብሔር ጥያቄ አያራምዱ የምላችሁ ምንድን ነው? Collectively ወይም የብሔር ጥያቄ በኢትዮጵያ ውስጥ ካሉ ብዙ ጥያቄዎች አንዱ ጥያቄ ነው ለነሱ። It's not the whole focus of it፣ ገብቷችኋል። ስለዚህ ሜሶን እና ማለሬድ እንደዛ አይነት ናቸው። ኢህአፓ እዚህ ውስጥ የለም። ኢህአፓ እዚህ ውስጥ የለም። ግን ኢህአፓ በአብዛኛው የከተማ ፓርቲ ነው። በአብዛኛው ማለት የከተሜውን ነዋሪ፣ አሁን ለምሳሌ የከተማ ነዋሪ ጥያቄ አለው። ለምሳሌ ነው የምላችሁ፣ ብሔራችሁን ተውትና አዲስ አበባ ውስጥ የውሃ ጥያቄ ከመጣ የማ ጥያቄ ነው? የአዲስ አበባ ሕዝብ በሙሉ ጥያቄ ነው። የሆነ የትግሬ የወላይታ ምናምን አይደለም። Whole Ethiopians ask። መብራት የሁሉ ጥያቄ ነው።
ጥሩ መንገድ ምናምን ምናምን፣ ትምህርት ቤት፣ የትምህርት ቤት ክፍያ ወዘተ ወዘተ፣ እነዚህ ብሔር አይደሉም፣ national question ኖች ናቸው። እና ኢህአፓ እንደዚ አይነት ነገር ላይ የተንጠለጠለ ነው የሚመስለው። ዋናው ግን ሀሳቡ ምንድን ነው? አንኳር አንኳር የሚባሉ ጥያቄዎችን ፈልጉና እነዛ ጥያቄዎች ላይ ሶቪየት ፍጠሩባቸው ነው። ለነዛ ጥያቄዎች የሚታገሉ ማለት ነው። እነዛ ጥያቄዎችን ላይ የሚታገሉ ሶቪየቶች ወይንም ማህበሮች ግን ተሰብስበው ለመፍጠር የሚፈልጉት ግባቸው ምንድን ነው? ጸረ ኢምፔሪያሊስት የሆነ፣ ጸረ feudalistic ወይንም ጸረ ካፒታሊስት የሆነ፣ ጸረ ቢሮክራሲያዊ ካፒታሊዝም የሆነ አንድ የጋራ ማህበረሰብ መፍጠር ነው። ፍትህ የሰፈነበት አንድ ማህበረሰብ መፍጠር ነው። ስለዚህ እነዚህ ሁሉን ጥያቄዎች ሰብስበው በአንድ democratic centralism መመራት አለባቸው። የዴሞክራሲያዊ ማዕከላዊነት ማለት ነው። ዴሞክራሲያዊ ማዕከላዊነት መመራት አለበት። ይሄን ሁሉ ጥያቄ ሰብስባችሁ በአንድ ዴሞክራሲያዊ ማዕከላዊነት መመራት አለበት። ዴሞክራሲያዊ ማዕከላዊነቱ ርዕዮተ ዓለማዊ ማዕከላዊነት አለው፣ ስነ ምግባራዊ ማዕከላዊነት አለው። ርዕዮተ ዓለማዊ ማዕከላዊነት ማለት ምን ማለት ነው? ግቡ ተሰብስቦ ሌላ ነገር አይደለም። ሁሉንም ዝም ብለው ይህንን አሁን ዝርዝሩን ስትተውት ምንድን ነው? እኩልነትን ማስፈን ነው በቃ። እኩልነት ማለት ምን ማለት ነው? Of course በቁመት እኩልነት ማለት በብሔር ልዩነት ሰዎች የማይደፈጠጡበት፣ በትምህርት ደረጃቸው፣ በጾታቸው፣ በምናምናቸው ምናምናቸው ተጽዕኖ የማይደርስበት ነፃና ፍትሐዊ የሆነ ማህበረሰብ የመፍጠር ሂደት ነው። ከርዕዮተ ዓለም አንጻር ማለት ነው። ስለዚህ ግቡ ሰደድ በል፣ ወዝሊግ በል፣ ኢጫት በል፣ ማሊሬድ በል፣ መኢሶን በል፣ ኢህአፓ በል፣ ሌላም አምጣ፣ ግቡ ምንድን ነው? እኩልነት የሰፈነባትን ኢትዮጵያ መፍጠር ነው። Of course በኢትዮጵያ አያቆምም። ይሄ transitionary ነው። Like ነው transitionary ነው ማለት ምን ማለት ነው? በኢትዮጵያ አያቆምም ስላችሁ ኢትዮጵያ ውስጥ ፍትሐዊነትን ካሰፈኑ በኋላ መጨረሻ ላይ በዓለም ደረጃም ያሰፍናሉ። ከዛ በኋላ አገር ይጠፋል ይሏቸዋል። እሱ እንግዲህ በጣም የሩቅ ነው። ያ ማለት የሩቅ ነው ስላችሁ በጣም ሩቅ ነው። Until that happens ነው like ነው 300 ዓመት 400 ዓመት ምናምን ሊፈጅ ይችላል። እስከዛ ድረስ ግን በአጭሩ በኢትዮጵያ ውስጥ እኩልነትን ማስፈን ነው። ከምን አንጻር? ወዛደር በወዛደርነቱ ሰርቶ ምናምን ብሎ የሚያገኘው ደሞዝ ጠቅሞት ኑሮ ምናምን ብሎ እንዲኖር ማድረግ ነው። ሰራተኛውም እንደዛ፣ ወታደሩም እንደዛ፣ እንትኑም እንደዛ፣ ሁሉም እንደዛ እንዲህ አይነት አካሄድ እንዲሄዱ ነው። አሁን እዚህ ውስጥ የብሔር ጥያቄ እንዴት ይመጣል ነው። የብሔር ጥያቄ በዚህ በዲሞክራሲያዊ ብሔራዊ አንድነት አስተሳሰብ ውስጥ የብሔር ጥያቄ ብሔሮች ከተጨቆኑ፣ which means ሶሻሊስታዊ ስርዓት ከሌለ፣ የመገንጠል መብታቸው የተከበረ ነው። So ምንድን ነው like ነው አሁን በእኛ ሀገር እንግዲህ አንድ ትልቅ confusion የፈጠረው እኔ የሚመስለኝ ነው የምላችሁ። ብሔራዊ ዴሞክራሲያዊ አብዮት የብሔሮችን መብት እስከ መገንጠል ሲል የሚለው ምንድን ነው? ጭቆና ካለ የመገንጠል መብታቸው like ነው ሶሻሊስታዊ መንግስት ከሌለ የመገንጠል መብታቸው የተከበረ ነው። ምክንያቱም ኋላ ቀር ስርዓት ለመራመድ የሚፈልግን ህዝብ ወይም ማህበረሰብ አስሮ እንዲኖር መፈቀድ የለበትም ከሚል እሳቤ ነው። ሀሳቤ ግልጽ ከሆነ ማለት ነው። የብሔር ጥያቄን የሚረዳው ብሔራዊ ዴሞክራሲያዊ አብዮት ልክ ሰራተኛው ማመፅ እንደሚችለው ብሔሩም በብሔሬ ተጨቁኛለሁ፣ ተበድያለሁ፣ like ነው ፍትሐዊ ማህበረሰብ የለም ብሎ ካሰበና ያንም ደግሞ በሶሻሊስቶች ከተመሰከረለት የመገንጠል መብቱ የተጠበቀ ነው። ምክንያቱም ተራማጅ ሆኗል ያ ማህበረሰብ። ተራማጅ ያልሆነ ሌላ ህዝብ ይዞ ሊያስቀረው አይገባም ነው። ሰዓቱ እዚህ ጋር ይወስነኛል። እዚህ ጋር ላቁምና በሚቀጥለው ቪዲዮ እንገናኛለን።